ሰላምና ጤና አብዝቶ ይስጥልን። በሌሎች ሚዲያዎች ትከታተሉኝ ለነበራችሁ ሁሉ እነሆ ዛሬ ደግሞ ለየት ባለ አቀራረብ በዩቲዩብ ቻናላችን ብቅ ብለናል። ገርማል አማረ ሚዲያ። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ በሀገራችን ወቅታዊ ጉዳይ ላይ የሚያጠነጥን አንድ መነባነብ ወደ እናንተ ሳደርስ ከጅምሩ ፖለቲከኛ ሆነ እንዴ እንደማትሉኝ በመተማመን ነው። መቼም የምናያቸውና የምንሰማቸው ድርጊቶች ስለሚያሳስቡን በሚል ነውና በአስተያየታችሁ እመለሳለሁ። Share፣ subscribe፣ like ማድረግን አትዘንጉ። ወደ ጉዳያችን ልውሰዳችሁ። ለሀገር ደህንነትና ሰላም አለመኖር፣ የሰዎች ሕይወትና ንብረት መጥፋትና መውደም፣ እዚህም እዛም ግጭቶች መባባስ፣ የኑሮ ውድነት እንዲፈጠር ማድረግ ምክንያቶቹ ራስን መውደድ፣ በወገኑ ላብና ደም ተሸጋግረው የባለሀብትነት ፍላጎት እየጨመረ መምጣት ምክንያቶች ናቸው። እንዲህ እንዳሁኑ በብሔርና በጽንፍ በመቧደን ከኛ ይልቅ እኔ በሚል ራስን በማንገስ በመንደራቸው ጠበው ያሉ የመንግስት ባለስልጣናትና ባለሀብቶች ቁጥር በዝቶ ይታያል። ከዛሬ ነገ ይሻል ይሆናል በሚል ተስፋ እንደ ነፍሰ ጡር 9 ወር እየቆጠረ ያለው ህዝብ እምነቱ እየተሸረሸረ ተስፋው እየተሟጠጠ ያለበት ደረጃ ላይ ተደርሷል። ስልጣንን የተሸከመ መሪ ምንም ይሁን ምን ጎጥን፣ መንደርን፣ እምነትን አውልቆ የመጣል ግዴታ አለበት። ከህዝቡ የተረከበውን ስራም ለሚመራው ህዝብ በእኩልነት ላይ የተመሰረተ ፍትሐዊና ቀልጣፋ አገልግሎት መስጠት ብቻ ነው የመሪው ስራ የሚሆነው። ነገር ግን ባለጉዳይን ማጉላላት፣ እጅ እጅ ማየት፣ ደላላና ተላላኪ በማደራጀት በወንድሙና በእህቱ ላብና ደም ፎቅና መኪና በማማረጥ የተደላደለ ኑሮ ለመኖር የሚያስብና እቅድ አውጥቶ የሚንቀሳቀስ አመራር የትየለሌ ነው። በአዋጅ የወጣ ይመስል ያለ እጅ መንሻ ምንም አይነት ስራ አይፈጸምም። ታዲያስ ወንድሞቼ፣ ወገኖቼ፣ ለኔ ለኔ ሳንል ለአንድነቷ ቆመን ኢትዮጵያን እናንሳ። ከሁሉ አስቀድመን መለያ ባህላችንን አጠናክረን መቀጠል ይገባናል። ሀገር ናት፣ በከፍታም በዝቅታም ዘመን አስባት። ሀገር ናት፣ በደምህ ጠብቃት፣ በአጥንትህ አስከብራት። ሀገር ናት፣ በክብሯ ላይ የሚነሱትን ቅጣላት፣ በአሸናፊነት አኖራት። ለሀገር የቆሙትን አስባቸው፣ ለሀገር ሕይወት የሚሰጡትን ጠብቃቸው፣ አክብራቸው፣ ከፍ ከፍም አድርጋቸው። ሀገር ሲከፋ የምትረሳ፣ ሲደላ የምትነሳ፣ በመከራ ዘመን የሚተዋት፣ በፍስሐ ዘመን የሚያስቧት የሚያስታውሷት አይደለችም። ሀገር በመከራም በፍስሐም ዘመን የሚያስቧት፣ የማይረሷት፣ የሚጠብቋት፣ ከነፍስ በላይ የሚያከብሯት ናት እንጂ። ጀግኖች ስለ ሀገር ሞትን ንቀዋል፣ ምቾት ረስተዋል፣ ድንጋይ ተንተርሰው ጤዛ ልሰው ኖረዋል። ተጠምተዋል፣ ተርበዋል፣ እንቅልፍ አጥተዋል። አበው ሲመርቁ የምትኖርባት ሀገር አያሳጣህ፣ የምትኮራበት ሰንደቅ አያሳጣህ ይላሉ። ሀገር የተሰጠው ሰንደቅ ያልተነሳው ሰው የተመረጠ ነውና ብዙዎች የሚኮሩባት ሀገር አጥተው ሰንደቃቸውን ተነጥቀው በባዕዳን ሀገር በግፍ ኖረዋል። በባርነት ተሰቃይተዋል። ሲከፋቸው የሚመለሱባት ሀገር የሚያውለበልቧት ሰንደቅ የላቸውምና የተጫነባቸውን ሸክም ተሸክመዋል። በባርነት ሰንሰለት ውስጥም ታስረው ኖረዋል። ሀገር ያላቸው ባርነትን አይቀበሉም። በመገፋት ውስጥ አይኖሩም። በመከራ ሰንሰለትም አይታሰሩም። የኢትዮጵያ ጀግኖች ለእናታቸው ለኢትዮጵያ ክብር፣ ለመመኪያቸው፣ ለምልክታቸው፣ ለመኩሪያቸው፣ ለሰንደቃቸው ፍቅር ሲሉ በባዶ እግር ተጉዘዋል። በዱር በገደል ተንከራተዋል። ከልጆቻቸው ርቀው ተዋድቀዋል። በሞታቸውም አኑረዋታል። በደማቸው አጽንተዋል። በአጥንታቸው አስከብረዋታል። የኢትዮጵያ ጀግና ከጠላቱ ጋር በገጠመ ጊዜ የጠላቴ ጥይት ጀርባዬን ከመታኝ ስሸሽ ነውና የተመታሁት፣ አትቅበሩኝ፣ በወደቅኩበት ተውኝ፣ አሞራ ይብላኝ፣ አራዊት ይጫወትብኝ።
እንኳንስ ደስታዬን የሰውነቴን ሰው
ለሀገሬ ስዋጋ በፊቴ ከተመታሁ ግን የጀግና ክብሩ በጀግንነት መሰዋቱ ነውና በክብር ቅበሩኝ፣ አስክሬኔን አረንጓዴ፣ ቢጫ ቀዩን ሰንደቅ አልብሱኝ፣ ስለ እርሷ ስል ነውና የወደቅኩት፣ በእርሷ ጠቅልላችሁ ሸኙኝ፣ የእናት ሀገሬን አፈር አቅምሱኝ ይላል። በደም ቃል ኪዳን የተረከቧት፣ ከጉልበታቸው ሸብረክ ብለው እጅ ነስተው የተቀበሏት የኢትዮጵያ ጀግኖች አባቶቻቸውና እናቶቻቸው በደምና በአጥንት እንዳስከበሯት፣ በሕይወት መስዋዕትነት እንዳኖሯት፣ እነርሱም በደም በአጥንት ሊያኖሯት ምሽግ ውለው ምሽግ እያደሩ እየወደቁላት ነው።
ገፋ ገፋ አድርገህ፣ ገፋ ገፋ አድርገህ ውጣ ቀበቶ፣ ገፋ ገፋ አድርገህ ውጣው ውጣው አቀበቱ፣ ልብ ያሰበው ነገር አይገኝለቱ።
ለእኔ ሳንል በአንድነት ቆመን ሀገራችንን እንታደጋት። ከሁሉ አስቀድመን ለኢትዮጵያ እንነሳ። ዘር፣ ሃይማኖት፣ ጎሳ፣ ቋንቋን እየለዩ መተላለቅ ይብቃ። ኢትዮጵያን ያሉ እንጂ ለእኔ ያሉት ሁሉ አላሸነፉም፣ መከራውንም አላለፉም። ኢትዮጵያን ያሉት እንጂ ለእኔ ያሉት በደማቅ ብር በማያረጅ ብራና አልተጻፉም። ለእኔ ማለት ከፍታ አይደለም፣ ለእኔ ማለት ዝቅታ ነው። እጅግ አስደናቂ ያልታወቁ ቦታዎችንና ታሪኮችን በቀጣይ ይዘንላችሁ እንቀርባለን። Like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። ለዛሬ በዚሁ አበቃሁ። ግርማ ላማረ ሚዲያ።